አሁን ወደ ጉዳይ እንመለስ። ነጻ አርግዝሽ እስቲ ጌታ ለምንድን ነው የሚከፋሽ?
እርግዝናው ነው መሰለኝ የሚከፋ።
በጣም አማረሽ። የትኛው ጓደኛሽ ነው ደግሞ? ሞኝሽን ፈልጊ። ይሄን ወደ ስራ።
እንደውም በቃኝ።
ካሜራ እየተደቀነባችሁ ነው የምትኖሩት።
ደስታው ላይ እንዴት አድርጌ ውሃ እንደቸለስኩበት አይታችኋል። እና አሁን ምንም አይነት አሜኔታ አይኖረውም። ብዙ ነገር ነው በቃ የተፈራረቀብኝ። እግዚአብሔር ረድቶናል። ከዚህ በፊት ሁለት ነበረን፣ አሁን ደግሞ ሶስት ሆነን። በጣም ደስ ያለኝ። ታዲያስ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቻችን፣ እኛ በጣም ሰላም ነን። እናንተ እንዴት ናችሁ? ሳምንቱ እንዴት ነበር እናንተ ጋር? እኛ ጋር ቆንጆ ነበር፣ እግዚአብሔር ይመስገን። ቤተሰቦቻችን እየበዛን ነው እንደምታዩት፣ 50,000 አልፈናል። ከቀን ወደ ቀን የቤተሰብ ቁጥሩ እየበዛ እየሰፋን ያለ ነው። አዳዲስ የሆናችሁም ነባር የሆናችሁም ቤተሰቦቻችን ቪዲዮን ከመጀመራችሁ በፊት እንደተለመደው like እንድታረጉ፣ የእናንተ like እኛ ስለሚጠቅመን። እንግዲህ ቤተሰቦቻችን ይህም ቤተሰብ ከጅማሬው ታውቁታላችሁ። ይህ ቤት የአማንና የመቲ ቤት ነው። የነበረንን ነገር ከጅማሬው ጀምሮ የምታውቁት ነገር ነው እና ዛሬ በጣም ደስ በሚል በትልቅ ነገር ነው የመጣሁት። ያው ብቻችንን ስንመጣ አብዛኛውን ጊዜ prank ቪዲዮ ለመስራት ነው የምንመጣው። ዛሬ ግን ከ prank ነቱ እውነትነቱ የጠነከረ ቪዲዮ ይዘን መተናል። ይህም ቪዲዮ ደግሞ ቤተሰቦቻችን በእኛ ደስታ የምትደሰቱ ሁሉ ደስተኛ እንደምትሆኑ በጣም እርግጠኛ ነኝ። ቪዲዮን ከመጀመሬ በፊት እንግዲህ ከእናንተ ጋር ልቆይ ብዬ አብረን እየቆየን ያለ ነው። ምን ይመስላችኋል? የቪዲዮ ሀሳብ ምን ይመስላችኋል? ይመስለኛል ይህ እንደዚህም ቪዲዮ ሀሳብ ብዙዎቻችሁ የምትገምቱት አይመስለኝም። እንግዲህ ቤተሰቦቻችን እስቲ ገምቱ፣ ትንሽ ገምቱ፣ ጊዜ ልስጣችሁ ለእናንተም እና comment ላይ ግምታችሁን comment ላይ ጻፉልን። ቤተሰቦቻችን ይሄ ቪዲዮ ከዚህ በፊት ሰርቼው ስለነበረ ባለቤቴም ላያምነኝ ይችላል፣ እናንተም ላታምኑኝ ትችላላችሁ። የዚህን ቪዲዮ ሀሳብ ከዚህ በፊት ሰርቼው ስለነበረ የኛው ግን ምንድን ነው prank ነበረ፣ ያ ቪዲዮ prank ነበረ እና ቤተሰቦቻችን ባለቤቴ በጣም ተናዶበት የነበረ እና ያጭበረበርኩት ትልቁ prank የተሳካልኝ prank ነበረ። እንግዲህ ቤተሰቦቻችን ዛሬ ስነግረው እናንተ ለእናንተም ለእሱም ስነግራችሁ ያው የመታመን እንትኔን ቀንሼዋለሁ። ግን ያው እውነት ስለሆነ መናገርም ስላለብኝ እናገራለሁ እና ይሄ ቪዲዮ ለእኛ በጣም ትልቅ ደስታ የሆነ ነገር ነው የምነግራችሁ። እኛን ለምትወዱን ሰዎች ደግሞ በጣም ደስተኛ የሚያረጋችሁ ደስታችሁን የምትገልጹበት መንገድ ስለሆነ ከእናንተ ደግሞ ከወዳጆቻችን ያየነው ነገር መልካም wish ስታረጉልን እስከ ዛሬ እኛ እንዳረግነው ሳይሆን ከዛ በላይ ፍቅር ስላሳያችሁን ከጠበቅነው በላይ ነው ያሳያችሁን ፍቅር wish ኣችሁን መልካም wish እና ይሄ በቃ ለእናንተም ለመንገር ትልቅ energy ነው የሚሆነኝ። ቤተሰቦቻችን ከእናንተ ጋር share የማደርግበት ምክንያት የእኛ ደስታ ደስታችሁ እንደሆነ በብዙ መንገድ ስላየሁኝ እና የሚጠብቀኝ ሰው አለ የሚሰማኝ ሰው አለ ብዬ expect እንዳረጋችሁ ስላረጋችሁኝ በጣም አመሰግናለሁ። እና ደግሞ የቪዲዮን ጽንሰ ሀሳብ ወደ ቪዲዮ ስንሄድ አብረን እናየዋለን። ይህ ቪዲዮ ማለት ያው የአንድ ቀንና የሁለት ቀን ሀሳብ ሳይሆን ለወራት የተጠራቀመ ቪዲዮ ነው እና አንድ ቪዲዮ ልጋብዛችሁና ከዛ ቪዲዮ በኋላ ደግሞ ተመልሼ እመጣለሁ። አሁን እዚህ መሀል ላይ አንድ ቪዲዮ አስገባላችኋለሁ ሀሳቡ እንድታገኙት ማለት ነው። ታዲያስ እንዴት ናችሁ ውድ ቤተሰቦቻችን? ዛሬ እንግዲህ ብቻዬን መጥቻለሁ pregnancy test ለማድረግ። Baby የለም እንግዲህ አብራችሁን ሁኑ እያደረግን እንግዲህ አብረን እንቆያለን። እንግዲህ ይህን የምናደርገው ለ5 ደቂቃ ነው፣ እንጠብቀዋለን። If it is positive ሁለት layer ነው የሚሆነው፣ ካልሆነ ደግሞ አንድ ብቻ ነው የሚሆነው። እንግዲህ እስካሁን አንድ ነው፣ እንጠብቀዋለን። ያው ለዛሬ አልተሳካም።
Next time አብረን check እናደርጋለን። አንድ line ብቻ ነው። ሞካለን next month ን። ታዲያስ እንዴት ናችሁ ውድ ቤተሰቦቻችን? ዛሬ እንግዲህ መጥቻለሁ። ብቻዬን የመጣሁት pregnancy test ለማድረግ እና በጣም ወዳችኋለሁ። ተከታተሉኝ። እንደምታዩት ልጀምር ነው። እስከሚመጣ ድረስ አብረን እንሞክራለን። ወዳችኋለሁ። እንግዲህ guys, is it two line? በኢየሱስ፣ ሁለት መስመር ነው። አይኔ ነው። Oh my God, oh my God, oh my God. እንዳያችሁት ነው እንግዲህ አላምን ብዬ ሁለቴ ነው የሞከርኩት። አሳያችኋለሁ ሁለቱንም። ብዙ excited በኢየሱስ አሳያችሁ። አንደኛው ደግሞ I'm so thankful. በጣም ደስ ያለኝ። እንዴት አድርገን እንደምንነግረው ደግሞ እንነጋገራለን። ወዳችኋለሁ። ቻው። ቪዲዮ እንዳያችሁት ነበረ። ያው የመጀመሪያ ቪዲዮ ላይ እንደተመለከታችሁት ያ ነገር አልተሳካም ነበር፣ አልሆነም ነበረ። በሰዓቱ በጣም ነበር ያዘንኩት፣ በጣም በጣም ነበር ያዘንኩት። ግን ያው ነገሩ የሰው ሳይሆን የእግዚአብሔር ስለሆነ እግዚአብሔር ባለው ሰዓት ነው ልጅን የሚሰጠው። እግዚአብሔር ሲፈቅድ ነው ልጅን የሚሰጠው እና የእኛ expectation ሊጎዳን ይችላል። ግን የእግዚአብሔር ሰዓት ደግሞ የሚባል ነገር አለ እና የእግዚአብሔር ሰዓት ደግሞ ሲደርስ እንዳያችሁት ደስተኛ ሆኛለሁ። በጣም ሰውነቴ ይንቀጠቀጥ ነበረ፣ አለቅስ ነበረ። የነበረኝን እንትን ልነግራችሁ አልችልም እና በጣም ደስተኛ ነበርኩኝ። እግዚአብሔር ይመስገን፣ እግዚአብሔር ረድቶናል። ከዚህ በፊት ሁለት ነበረን፣ አሁን ደግሞ ሶስት ሆነን life ን ደግሞ ልንጀምረው ነው እና ደስ የሚል ስሜት አለው። በጣም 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 ደስተኛ ነኝ። በጣም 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 በእውነት በሰዓቱ የተሰማኝን ነገር ደግሞ የእውነት ቪዲዮ ራሱ ለመቅረጽ አቅም አጥቼ ነበር በጣም። እና ይሄ ከዛ በፊት የነበረኝ experience ራሱ ፍርሃትን I think አለ አይደለ positive ይሆናል ብዬ እንትን አላልኩም ነበር፣ አልገመትኩም ነበር። እና ሁለቱን line ሳይ ደጋግሜ ነው የሞከርኩት። ቪዲዮ ላይ mention ለማድረግ ሞክሬያለሁ። ሁለቴ ነው ወጥቼ ድጋሚ ከፋርማሲ ገዝቼ መጥቼ ሁለቴ ነው የሞከርኩት እና የተሰማኝ ደስታ፣ ድንጋጤ፣ ብዙ ነገር ነው በቃ የተፈራረቀብኝ በአንድ ሰዓት ውስጥ እና ደስ ይል ነበር። በጣም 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 ደስ ይል ነበረ። ደስተኛ በጣም እንደነገርኳችሁ የተሰማኝን ስሜት አንድና ሁለት አይደለም። በቃ ድንጋጤ፣ ደስታ የሆነ በቃ ወዲያው ደግሞ ለሰው መናገር ፈለግኩኝ። በቃ ግራ መጋባት ውስጥ ገባሁኝ በጣም ማለት ነው። እና ከዛ ግን አሁን ይሄን ቪዲዮ ስሰራ ከዚህ በፊት አይታችሁት ከሆነ አርግዣለሁ ብዬ የ prank ቪዲዮ ሰርቼው ነበር baby ን እና አሁን ምንም አይነት አመኔታ አይኖረውም። ምንም አይነት እንትን አይኖረውም። በቃ አንጠልጥሎኝ ወይ ሆስፒታል ይወስደኛል ወይ የሆነ ነገር እንጂ Last time ም የጓደኛዬን የ pregnancy እንትን አምጥቼ ነው ያሳየሁትና ያው አሁንም እንደዛ ነው የማደርገው። ምሰጠውም ያቺን ነው በቃ። እና የሚሰማውን ስሜት ለማየት በጣም ጓጉቻለሁ። እንደዛ expect አላረኩም ነበር እውነት ለመናገር። ያንን ቪዲዮ ስሰራ ያን ያክል emotional ይሆናል ብዬ አልጠበቅኩም ነበር። ብርጭቆ ሰብሮብኛል እዛ ቪዲዮ ላይ ከሰማችሁ። እና አሁን እውነትነቱን እንግዲህ ሲያውቅ እና ቤተሰቦቻችን ያንን የ prank ቪዲዮ ያላያችሁ ገብታችሁ እዩት እና የነበረውን የእሱን emotion ያያችሁት ያው understand ታደርጉኛላችሁ። ያላያችሁት ግን ገብታችሁ እዩትና የነበረውን ነገር አሁን አመኔታዬን እንዴት ነው የሚለውን ነገር እንትን ትሉልኛላችሁ፣ ትገምቱልኛላችሁ። እና ቤተሰቦቻችን ይህን ይመስላል። እና አላቅም ወይኔ ባሌን emotion ኑን አሳጥቼ ይሆናል ገባችሁ? Expectation ኑ በጣም high ስለነበረ እና እኔ እንደዚህ ይሆናል ብዬ እዛ ቪዲዮ ላይም ለመናገር ሞክሬያለሁ። አልጠበቅኩም፣ በፍጹም አልጠበቅኩም። ስለ ልጅም ስናወራ ይሆናል አይደለ ይሄ እንደዚህ yes ምናምን የሚል አባት ነው ብዬ አልጠበቅኩም ነበር። እና በዛ ሰዓት የተሰማው ደስታ፣ ከዛ ደስታው ላይ እንዴት አድርጌ ውሃ እንደቸለስኩበት አይታችኋል። ተሳክቶልኛል እሱ። አሁን ግን የእውነት ነው። ግን እውነት ደስታውን ያጣጥመዋል ወይ? ደስታውን እንዴት ነው ገብቷችኋል አይደለ? እንደ መጀመሪያው expect እንደሚያደርገው ይሆናሉ የሚለው ራሱ ፍርሃት አለብኝ። እና እስቲ ሲመጣ ደግሞ ያለውን ነገር እናያለን። አሁን የስራ መምጫው ነው እና የስራ መምጫውን እየጠበኩኝ እንደዚህ አይነት ቪዲዮ እየሰራው ልጁን ያው ጠዋት ብጀምረው እንትን አይልልኝም ብዬ ነው። እና የስራ መምጫው ነው፣ እንደመጣ ያለውን ነገር እንግዲህ አብረን እንነግረዋለን። Already እናንተ ማውቃችኋል። እናንተና እኔ በመሆን በጋራ እንነግረዋለን። ያለውን ነገር ደግሞ እናያለን። እስቲ subscribe ማድረጋችሁን እንዳትረሱ። Subscribe, subscribe, subscribe። በጣም ደስተኛ ሆኛለሁ እና እሱ ነው ዝም ብሎ የሚያስቀኝ። በእውነት በጣም ደስተኛ ሆኛለሁ። እግዚአብሔር ይመስገን። ደስ ይላል በጣም።
እንደ እግዚአብሔር ያለ ማንም የለም። አዎ፣ እንደ እግዚአብሔር ያለ ፍቅር የለም። እንደ እግዚአብሔር ያለ ታጋሽ የለም። እንደ እግዚአብሔር ያለ ባለብዙ ምሕረት ሰጪ የለም። እንደ እግዚአብሔር ያለ ይቅር ባይ የለም። እንደ እግዚአብሔር ያለ ኃይለኛ የለም። እንደ እግዚአብሔር ያለ ባለጠጋ የለም። እንደ እግዚአብሔር ያለ የሚወድ የለም። እንደ እግዚአብሔር ያለ ቅርብ የለም።
ምንድን ነው የምንሰራው ነው እኮ ጉዳዩ። ምንድን ነው የምንሰራው? ካሜራ እየተደቀነባችሁ ነው የምትኖሩት። እዚህ ጋር ነው የምቀመጠው።
ትንሽ ጠጋ ብለን የሚበቃኝ
ወዴት? እዚህ ጋር ከወዴት ጋር ልሁንልሽ? ወደዚህ።
ትንሽ ተመለስ፣ ትንሽ ተመለስ።
ኧረ በቃኝ በእናትሽ።
ትንሽ ትንሽ።
እኔ በቃ ቁጭ በይ። ሁሉ ጊዜ ሴራ እየፈለግሽ ነው የምትጠብቂኝ። ኤሌክትሪክ ምናምን ሲነኩት እንደሆነ አንቴና ዘርግታ ነው የምትቀመጠው። እንደምታውቂው ሰው ምሳ ይቀርብለታል ወደ ቤቱ ሲገባ።
እንዴ አሁን ምሳ ሰዓት ነው እንዴ መጣ?
አይ ስልሽ ምግብ በቃ ይቀርብለታል ሰው ወደ ቤቱ ሲገባ። አንቺ
ከዚህ በላይ ምግብ አለ፣ ማዕድ አለ።
ከምኑ በላይ?
ከቪዲዮ በላይ። ሰላም።
እሺ ቤተሰቦቻችን እንዴት ናችሁ? እኔ በጣም ሰላም ነኝ። እንግዲህ ያው ቪዲዮ ፊት ነው ያለሁት። ስራ ቦታ ብቻ ነው ካሜራ የሌለው አሁን በህይወቴ ላይ። ምን ነው የምሰራው? አልገባኝም።
ሰላም በላቸውና ያው እንሰራለን ያሰብኩት።
Prank ይቅርባችሁ ተብለናል። መቼስ prank አይደለም የምታደርጊኛል።
Prank አይደለም።
ማንም የለም፣ ማንም የለም።
አይ ማንም የለም።
እሺ።
እና ምን አሰብክ? ምን እንስራ?
በእናትሽ አታድክሚኝ። አሁን ምን እንስራ ትኛለሽ?
እና አባትዬ አንተ ከመምጣት በፊት እያወራን ነበር ከቤተሰቦቻችን ጋር።
እኔን ጥላችሁ ወሬ አብዝታችኋል። ለማንኛውም
እና ምን ይሻላል?
ከምን ነው ከምን?
እሱን አይደለም እናንተን ነው ምን ይሻላል ያልኩት።
ምንድን ነው የምታወሪው አንቺ? ዝም ብለሽ ነው እንዴ የምትስቂው? ዝም ብለሽ ነው ወይ የምትስቂው? ምንድን ነው የምንሰራው?
እስቲ ገምትሽ።
ምንም የምገምተው ነገር የለም እኔ።
ወደ ቪዲዮ እንግባና
እኮ ግምታ አሁን እኮ የምነግርህ ነገር አለ ካልኩ የሆነ at least የሆነ ነገር መገመት አለብክ አይደል?
ከምንድን ነው የምገምተው? አልገባኝም። ብቻ እንዴ ምርጫ ስጭኝ ወይ ደግሞ ንገሪኝ።
ማለት ምን ተብሎ ምርጫ ይሰጣል? አሁን እኮ የምነግርህ ነገር አለ። Surprise ነው። እሺ በምን surprise ላደርግ እችላለሁ?
ምን ገዝተሻል? የሆነ ነገር ስጦታ?
እየተጠጋጋህ ነው። Already ደርሰሃል።
ደርሻለሁ። ገመት አልቻልኩምም አልፈልግምም። አሁን ሲጀመር ገምት አትበይኝ። በኋላ ወይ ደስተኛ ያደርገኛል ወይ ደግሞ አንቺን ያሳዝንሻል፣ ያስደስትሻል። ለዛ እኔ ምንም አልገምትም። አሁን ንገሪኝና ወደ ቪዲዮ እንግባ።
አይ surprise እኮ ምን ያሳዝናል?
ከገመትሽ በታች ብገምትስ?
ችግር የለም።
ምግብ ሰርተሽ ነው ምናምን ብለሽ ቪዲዮ አቅርበሽ መቼስ ቆረጠኝ። እኔ ራሴ ስጀምር
እንደውም ትቼዋለሁ።
በለው የሚባል ነገር የለም። አሁን ንገሪኝና ወደ ስራ።
እንደውም በቃኝ።
እንዴ በቃሽ?
እንደውም በቃኝ።
ምንድን ነው የበቃሽ? መገመት እኮ ስለሚከብድ ነው። እንደዚህ ቪዲዮ አስቀምጠሽ ምናምን surprise ትንሽ ነገር ላይሆን ይችላል እና ቤተሰቦቼም እንዳያዝኑብኝ እኔ ከዚህ በፊት ከነገርሻቸው ምን አይነት ግምት ነው የሚገምተው እንዳለባለም ንገሪኝና ቶሎ ወደ ጉዳይ እንሂድ እንጂ አይሻልም?
እውነት ነው።
ወደ ገደለው።
ወደ ገደለው።
ወደ ገደለው።
እሺ ቤተሰቦቻችን እንግዲህ ወደ ገደለው ሲል ሰምታችሁታል። እንግዲህ እንግደለው I think ነገሩን አይደል? እዩ አንዴ እኔ ስንት ቀን ታመምኩኝ ብቻዬን። ወይኔ ጉዴ ፈራሁ። ካሁን እየፈራሁ መጣሁ በእውነት። እሺ ቆይ ልንገርህ፣ ተዘጋጅ።
ኧረ ኧረ ራሴ አልገባም እንደ ቆየ ነገር ሞኝሽን ፈልጌ ይህን ነገር እቺን ነገር የሚያውቃት ከኔ ጋር ምን ልትይ ነው? አልገባኝም። ምንድን ነው እኮ ምን አሁን ይሄ እንዳምንሽ ነው የምትፈልጊው? ሲጀመር ኧረ በእናትሽ የትኛው ጓደኛሽ ነው? ይሄ ደግሞ ቤተሰቦቻችን እኔ እንጃ እንግዲህ እኔ ይሄ ነው ያ ነው ማለት አልፈልግም፣ ግን ይሄ የእርግዝና መከላከያ መሰለኝ። ግን ስም ቢኖረው ጥሩ ነበር። ማን ነው የእርግዝና ማወቂያ ነው። ግን እኔ አላውቅም። ምን እኮ ይሄን እንዳምንሽ ፈልገሽ ነው እንጂ እኮ እንዳምንሽ ነው አሁን እያስጀርሽ ያለሽ።
ብያቸዋለሁ ብያቸዋለሁ።
ጊዜ
በእውነት የባለፈው prank በጣም እንትን አድርጎታል
እኮ አሁን እውነት ነው እስኪ ጌታ
እውነት ነው። ጌታ
ውስጤ ሊያምንሽ አልቻለም። አሁን ውስጤ ሊያምንሽ አልቻለም።
ጌታን ብዬ አባቴ
ቪዲዮ የሰራሽ ሰው ነሽ እኮ አንቺ። በምንም አላምንሽም። አሁን አመነኝ ምናምን
ኧረ አባቱ ከፋኝ።
ለምንድን ነው የሚከፋሽ?
እርግዝናው ነው መሰለኝ የሚከፋኝ።
በጣም አማረሽ። በአንድ የአምሮት ውስጥም ትገቢያለሽ በዚህ አይነት።
ተው በኋላ እንዳይቀጭ እንዳይቆጭ።
ጨቡዴ ዳንዲ ነው እንዳያረገዝሽው። እሱ ነው ያረገዝሽው። ሰኞ ተረግዞ ማነው ሰኞ ተወልዶ ዓርብ ምናምን የሚባለው ሰው እያለ
በኋላ እንዳይቆጭ baby።
ምንድን ነው የሚቆጨኝ? እስኪ ንገሪኝ እኮ ንገሪኝ፣ አሳምኝኝ እስኪ።
እውነት ይኸው ከዚህ በላይ evidence የለም።
Evidence ያስፈልጋል።
ይሄ
እኮ ውስጤ እኮ አሁን እኮ ሁለት ሀሳብ እየሆንኩ እኮ ነው። ውስጤ አሁን ሁለት ሀሳብ እየሆንኩ ነው።
የራሴ ነው።
ሁለት ሀሳብ እየሆንኩ ነው። ሁለት ሲሆን ነው አሁን እርግዝና የዛኔም ሁለት አንድም ብታደርጊው አላውቀውም። ለነገሩ ግን
Search Google እናደርገዋለን።
እሱ አያስፈልግም። አሁን ውስጤ ስሜቴ እየተደበላለቀብኝ ነው። እባክሽ።
እውነት ነው baby፣ እውነት ነው።
እኮ እየተደበላለቀብኝ ነው። እኮ አርግዘሽ እዚህ ጌታ ነው
እውነት
አሁን ጓ ምናምን ሰበረ ምናምን ልትይ ነው የሆነ ነገር ቢሆን ለዛ እያረጋጋው ነው ራሴ።
አይደለም።
አይ አሁን እኔ ማምንሽ ደረጃ አይደለም። እውነት ለምን እንዳይደብርሽ እኔ
አይታችሁታል አይደለ? የእውነት ልጁን እንትን አድርጌዋለሁ።
አይ እንዴ? እኮ ራስሽ ነሽ እኮ አሁን እኔ
ራስሽ አትበል። ያ እኮ ያው ቤተሰባዊነታችንን የሚያጠነክር ነገር ነው።
በጣም አጠነከረ። Prank እንዳሰሩ አስባለን እንጂ። እሺ አሁን ወደ ጉዳይ እንመለስ። ነጻ እስቲ ጌታ
ጌታን maybe ከፈለክ ደግሞ ሆስፒታል መሄድ እንችላለን።
አይ እሱንማ ግዴታ ነው፣ እሱን ግዴታ ነው።
ካላየሽ አታምንም? በእውነት?
እስቲ እውነት በይ።
በእውነት።
እኮ እያመንኩሽ ነው። አሁን እኮ እስቲ የሆነ እምነት አለ፣ ግን ሄደን ነው።
ደግሜ ሁለተኛ prank አላደረግም መቼም በአንድ ሀሳብ።
እኮ አንደኛ ደረጃ አንቺን አለማ፣ ሁለተኛ ደግሞ maybe አንዱ ልክ ይሁን አይሁን በምን ታውቂያለሽ?
አይ ይሄማ እንትን ነው፣ ሁለቴ ነው check ያደረኩት። አለ ሌላ፣ በእውነት ሁለቴ ነው check ያደረኩት።
በጣም ደስ እያለኝ ነው፣ ግን አላምንሽም መሰለኝ፣ አላውቅም።
አላምንሽም መሰለኝ።
አዎ እንዴ።
የእኔ ፍቅር።
የልጅ አባት እናት ልንሆን ነው። እስቲ አይ።
የአሁኑ የእውነት ነው። እንግዲህ ሌሎችም ቪዲዮዎች አሉ፣ አሳይሃለሁ። ለእናንተ ቅድም ያሳየኋችሁ መሀል ላይ
ስንት ሰዓት ነው? እስቲ ሰዓቱን እስቲ።
12 ሰዓት ሆኗል። ነገ ጠዋት ነው የሚሄድበት።
አይ እንጃ ብቻ ቃላት እያሳጠርሽኝ እኮ፣ እኔ እንጃ ብቻ በእውነት ቃላት እያሳጣኝ ስለሆነ ይሄ ነገር።
እና አሁን እንሂድ። ሰዓት ስንት ነው?
አይ ሰዓት ምን 12 ሰዓት እኮ normal ነው። የሆነ ሐኪም ቤት አይዘጋም። ሰላም ነሽ ቀርቼ አይደለም፣ በመጀመሪያ ደረጃ እያመንኩሽ ነው። ግን prank የምታደርግ ሚስት ሲኖራችሁ እንደዚህ ልባችሁን እያከፋፈለ እንግዲህ ይሄ ደስ ይላል። ደስ የማይል ቪዲዮ ነው እየሰራን ያለነው።
እኔ እሱ አንተ ራስህ ነህ እኮ prank ያስተማርከኝ።
ታዲያ እንደዚህ አይነት ነው እንዴ? እኔ በዚህ አይነት ቀልጃለሁ እንዴ? አምኜሻለሁ። ግን ደግሞ ታክመን ምንድን ነው የሚባለው በስነ ስርዓት ሕክምናውን ሄደን እስካሁን ስለተከታተላችሁ እናመሰግናለን ቤተሰቦቻችን። ግን ከዚህኛው ቪዲዮ በኋላ ትክክል ይሁን አይሁን እኔ ራሴ ከማስረጃ ጋር ይዤላችሁ እስክመጣ አብራችሁን ሁኑ። እኛ ሐኪም ቤት ብንሄድ አይሻልም? ቤተሰቦች እዚህ ጋር ብንዘጋው ሰሸል አይሻልም?
ስለተከታተላችሁን በጣም እናመሰግናለን።
በሚቀጥለው ቪዲዮ እንገናኝ። ነገ ወይ ከነገ ወዲያ እንገናኝ። እንውጣ እባክሽ።